إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا إن شاء الله. በአላህ ፍቃድ ያው አላህ ካለ በየሳምንቱ እንደገና ጊዜ አንዳንድ ትምህርቶችን ይዘን ሙራጃ እናደርጋለን። ያው የተመረጠው ኪታብ እንዳያችሁት ኪታብ ነው፣ ታውቁታላችሁ ሁላችሁም። በአላህ ፍቃድ ኪታቡ የሚያወራው ስለ ነህው ነው። አላህ ካለ ዛሬ ኪታቡ መጀመር አልፈልግም። እኔ አስላን ኪታቡን አንጀምርም፣ ግን አንዳንድ ሙቀዲማዎች የሚጠቅሙ ነገሮችን ብዬ የገመትኳቸውን ይዣቸዋለሁ። ኢንሻአላህ እነሱን ጠቅሳቸውና ከዛ በኋላ የሚመጣ ሳምንት ደግሞ ዋናው ኪታብ ሆነ ዋናው ትምህርት እንገባለን በአላህ ፍቃድ። መጀመሪያ ማውራት የምፈልገው ነገር ምንድነው? ስለ ጠለበተል ዒልም፣ ስለ አዳቡ ጣሊብ ዒልም፣ ተማሪ የሚባለው ምን መሆን እንዳለበት፣ ምን መያዝ እንዳለበት በአላህ Subhanahu Wa Ta'ala ፍቃድ ለማየት እንሞክራለን። እንደሚታወቀው እውቀት መማር ትልቅ ፈድል እንዳለው አላህ Subhanahu Wa Ta'ala ብዙ ቦታ ላይ ተናግሯል ቁርአን ውስጥ። እንደዛው ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም በሐዲሳቸው ውስጥ ብዙ ቦታ ላይ ስለ ዒልም ፈድል ተናግሯል። ግን ይሄን እናውቀዋለን። አሁን ግን ትኩረት ማድረግ የምንፈልገው በተለይ በስነ ስርዓቱ ላይ እውቀትን እንዴት ነው የምንጀምረው፣ ከምንድን ነው የምንጀምረው፣ ከዛ ወደ እውቀት ደግሞ እንዴት ነው የምንገባው የሚለውን ነገር፣ እንዴት ነው የምንጠቀምበት የሚለውን ነገር ነው ዛሬ መጥቀስ የምፈልገው። ከዛ በመቀጠል ደግሞ ስለ ሉጋ አረብያ፣ ስለ አረበኛ ቋንቋ ፈድሉ በላጭነቱን፣ ከዛ በኋላ እንዴት ማወቅ እንዳለብን፣ ወደ አረበኛ ቋንቋ ከመግባታችን በፊት ደግሞ ማወቅ ያለብን ነጥቦች አሉ። እነሱም በአላህ Subhanahu Wa Ta'ala ፍቃድ እናያቸዋለን። ያው ሰምቶ ከሚሰሩበት ሰዎች አላህ ያድርገን። እዚህ ጋር ሙራጃ ለማድረግ እንጂ ከእናንተ በላይ እውቀትም ኖሮኝ አይደለም። ኢንሻአላህ እርስ በራስ ሙራጃ እናደርጋለን ብዬ ነው። አልሙሂም መጀመሪያ ማወቅ ያለብን እውቀት ዒልም መማር ዒባዳ ነው። ዒባዳ ነው። ይሄ ዒባዳ ደግሞ ሁለት ነገሮች ማሟላት እንዳለበት ሁሉ ተደጋግሞ ይነገረናል። የመጀመሪያው ኢኽላስ ነው። የሁለተኛው ደግሞ ምንድነው? ሁወ المتابعة፣ ያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደሰሩት መስራት ነው። በዚህ ላይ ብዙ መሻይኾች ጽፏል። ለምሳሌ በክር አቡ ዘይድ ረሂመሁላህ ሒልየቱ ጣሊብ العልም የሚባል መጽሐፍ አላቸው። ስለዚህ ጉዳይ ላይ በዝርዝር ባጭሩም ቢሆን ያሳልፋሉ። አልሙሂም የመጀመሪያው አስል ምንድነው? ወሁወ አን ተዕለም አነ ሀዛ العልም ዒባዳ። ይሄ እውቀት የምትማረው፣ እውቀት የምትማሪው፣ ጊዜሽን የምታቃጥይበት፣ ገንዘብሽን መጽዋት የምታረጊበት ይሄ ዒልም ምንድነው? علمك بأن العلم عبادة። ይሄ እውቀት መማር ምንድነው? ዒባዳ እንደሆነ መሆን አለበት ማለት ነው። ከዛም አልፎ ደግሞ بعض السلف ምን ይላሉ? العلم صلاة السر وعبادة القلب። እውቀት መማር ይላሉ። እውቀት መማር ድምጽ ያሌለው ሰላት ነው። እንደዛው ደግሞ የቀልብ ዒባዳ ነው ይላሉ ዑለሞች ሲናገሩ ማለት ነው። ባሉ ዑለማ ሲናገሩ። ጠይብ፣ ይሄን ካወቅን፣ እውቀት ዒባዳ መሆኑን ካወቅን ሁለት መስፈርቱ ነገሮችን ማሟላት አለብን ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት መን ዩሪዱላሁ ቢሂ ኸይረን ዩፈቂሁ ፊ ዲን፣ ያኒ አላህ Subhanahu Wa Ta'ala ኸይርን ያሸለት ሰው፣ አላህ Subhanahu Wa Ta'ala ኸይር ያሸለት ሰው ሰውየው የዲን እውቀትን እንዲማርና ጊዜውን በዛ መጽዋት እንዲያደርግ ያደርገዋል ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው። እንደዛ ደግሞ አላህ Subhanahu Wa Ta'ala ብዙ ነገሮችን በዚህ ነገር ላይ ተናግሮ የመጀመሪያው መስፈርት ማወቅ ያለብን ኢኽላስ ነው። ሁለተኛ ነገር ምንድነው? ሁወ المتابعة፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተከተሉት እንደሰሩት ያን ነገር መስራት አለብን ማለት ነው። طيب ይሄ በዝርዝር ለማውራት ጊዜ ይፈጅ ይችላል። ለማንኛውም ግን አሁን ትኩረት ማድረግበት ሁለተኛ ነገር ከይፍየቱ ጠለብ العلم፣ እውቀትን ዒልምን እንዴት የምንፈልገው፣ እውቀትን ዒልምን እንዴት የምንፈልገው የሚለው ላይ እዛ ላይ ትንሽ ቆም ብለን ማየት አለብን ማለት ነው። ያኔ አንዳንድ ሰዎች ለምሳሌ ብዙ ጊዜ እውቀታቸውን ብዙ ወቅታቸውን ዒልም ላይ ይፈጣሉ። ይህ ምንድነው? ጊዜያቸውን እውቀት ላይ ይጨርሳሉ። ግን ተመልሶ ሲመለከቱ አንድ ሁለት ዓመት ምንም የሚጠቀሙት ነገር የለም። طيب አንድ ሁለት ዓመት ሲመለሱ ሁለት አንድ ሁለት ሶስት ዓመት ይማራሉ ዒልምን፣ ግን ተመልሶ ምንድነው የተጠቀምኩት፣ ምንድነው ያዝኩት ነገር ዋና point ምንድነው ብሎ ራሳቸው ሲጠይቁ ما عندهم شيء፣ ምንም ነገር የለም። ለምንድነው ይሄ?
ይሄ ደግሞ የአዋቂዎች ወይም ደግሞ የዑለማዎች ያስቀምጡትን የጠለበተል ዒልምን አደብን ስነ ስርዓትን አካሄድን አለማወቅ ነው። ይሄን ደግሞ ካወቁ ኢዛ ዑሪፈ ሰበቡ ቡጢለ العጀብ ይላሉ ዐረቦች። ምክንያቱ ከታወቀ መገረሙ ጠፋ ይላሉ። ምክንያቱ ከታወቀ መገረሙ ጠፋ ይላሉ። ኢዘን አንድ ጣሊበ ዒልም እንዴት ማወቅ ያለበት፣ እንዴት እውቀቱን መያዝ ያለበት የሚለው ነገር እናያለን። ከይፍየቱ ጠለብ፣ እውቀትን እንዴት ነው የምንፈልገው? ለዚህ ነው አንዳንድ ዑለማዎች ሲናገሩ መን ለም ዩትቅን አልኡሱለ ሑሪመ አልውሱል፣ መን ለም ዩትቅን አልኡሱለ ሑሪመ አልውሱለ። ኢንሻአላህ አፉ በሉኝና እኔ የምናገረው ነገር ወረቀትና እስክሪብቶ ይዛችሁ ጻፉ። እኔ በኋላ ጠይቃችኋለሁና ወረቀትና እስክሪብቶ ይዛችሁ ጻፉ። በኋላ ደግሞ ስጠይቃችሁ ወረቀት አይቶ መመለስ አይፈቀድም። የኢንሻአላህ ጠለበተ ዒልም አሁን አካሄዳችን እንደዚህ ነው የሚሆነው። ዛሬ የምናገረው ነገር አስተምራለሁ። ከዛ በኋላ መጨረሻ ላይ ራሱን ሙራጃ አብረን እናደርጋለን። የሚመጣ ሳምንት ደግሞ አዲሱን ትምህርት ከመጀመራችን በፊት ጥያቄ ጠይቃለሁ ከባለፈው ሳምንት። ያን ጥያቄ ደግሞ የሚመልስልኝ ሰው ወረቀት አይቶ ሳይሆን ካፈዘውና ከሸመደደውና ሙራጃ ካደረገው ብቻ የሚመልሰው። ኢዘን ያኒ መጽሐፉ ጥሩ ነው ማለት ነው። ጠይብ ከይፊቱ ጠለብ፣ እውቀት እንዴት የምንፈልገው የሚል ላይ ነው አሁን ትኩረት ማድረግ የምንፈልገው ነው። እሱ ምንድነው? አንዳንድ ዑለሞች ይላሉ የነገሩን ዋና መሰረቱን በደንብ ያልተረዳ፣ ዋና መሰረቱን በደንብ ያልገባው ሰው ሑሪመ الوصول፣ አንድ ቦታ ላይ የሚፈልግበትን ቦታ ከመድረስ እርም ይሆንበታል ይላሉ። ለምሳሌ አቂዳ ላይ ሰውየው ማወቅ ያለበት ዋና ዋና ነጥቦች አሉ። አቂዳ ትምህርት ላይ ከምን መጀመር እንዳለበት አሉ። ያን ነገር ዋናዎቹን ካላወቀ በኋላ ዓሊም ሆናለሁ ብሎ የሚገምት ከሆነ እዛ ዓሊም ደረጃ ላይ አይደርስም። እንደዛ ደግሞ ቋንቋ አረበኛ ቋንቋን ማወቅን እፈልጋለሁ መማር እፈልጋለሁ ካለ የአረበኛ ቋንቋ መሰረታዊዎች አሉ፣ ቀዋዒዶች አሉ፣ ቃዒዳዎች አሉ። እነዛ ነገሮችን ተጥቂቅ አድርጎ በትክክል ካላወቃቸው የሚፈልግበትን ቦታ ላይ አይደርስም ማለት ነው። ለዚህ ነው ከፊል ዑለሞች ደግሞ ሲናገሩ መን ራመ العلم جملة ذهب عنه جملة፣ እውቀት ላይ አንዴ ግር ብሎ አንዴ ወርቆበት እውቀትን በአንድ ቀን በአንድ ወር ሰብስቤ ዓሊም ሆናለሁ ብሎ የገመተ ሰው የወረው ራሱን እዛው የወረወረ ሰው ذهب عنه جملة፣ እውቀቱ የሰበሰበው በዛ በተወሰነ ጊዜ የሰበሰበው እውቀት ምን ይሆንበታል? ይሄድበታል ብሎ ይናገራሉ። ለዚህ ነው فلا بد من التأصيل والتأسيس لكل فن تطلبه። ለዚህ ነው መጀመሪያ መማር የምትፈልጉት ትምህርት ላይ አሳሱን ማወቅ ያስፈልጋል። ቤዙ ምንድነው? መሰረቱ የዚህ እውቀት ምንድነው? ከዚህ እውቀት ላይ ምንድነው ማወቅ ያለብን? ምንድነው ማፈዝ ያለብን? ምንድነው መያዝ ያለብን የሚለው ነገር ማወቅ ያለብን። ለሁሉም ትምህርት ማለት በቋንቋም ይሁን በፍቅህም ይሁን በአቂዳም ይሁን በኢስቲላህም ይሁን በበላጋም ይሁን በሰርፍም ይሁን በሁሉም የሸሪዓ ፈኖች ላይ መጀመሪያ መሰረቱን ማወቅ ያስፈልጋል። ወሙኽተሰሪሂ እንደዛው ደግሞ የሁሉም ትምህርት አጭር የሆነውን ጉዳይ ማወቅ አለበት። አላ ሸይኽን ሙትቅንን፣ ያን ነገር ደግሞ የሚማረው የሁሉም ትምህርቱን ትንሿን አጭሯን ነገር ኡሱሉን ማወቅ ያለ መማር አለበት። ያኒ ያን ጉዳይ በደንብ የሚያስረዳው ሼኽ ጋር ሄዶ ያን ነገር ማወቅ አለበት፣ መማር አለበት። ከዛም ከዚህ በኋላ ያለው ነጥብ አስታውሱት። ላ ቢተዕሲሪ አዛቲ ወሕደሁ፣ መጀመሪያ ዝም ብዬ ራሴ እየቀራው ራሴ እየቀራው ዓሊም እሆናለሁ ብሎ አይደለም። መሰረታዊ የሆኑ ነገሮች ከማን መውሰድ አለበት? ከባለቤቶች መውሰድ አለበት። ያኒ አልዑለማ ከነሱ መውሰድ አለበት። آخذا الطلب بالتدرج ያኒ የሚማረው ነገር ምንድነው? በቅድሚያ ነው መጀመሪያ መማር ያለበት። ለምሳሌ ነህው እኛው ሉጋ ነው የምንማረው። ሉጋ ላይ ትልቅ መጽሐፍ ብዙ ዑለማዎች ትኩረት እንደ መርጂዕ እንደ መመለሻ የሚጠቀሙበት መጽሐፍ አለ። ያኒ በግጥም ያለ ምንድነው? አልፊየቱ ኢብኑ ማሊክ ነች። በሉጋ ላይ በኻሰን በነህው ላይ። ታዲያ ጣሊብ العلم ሙብተዳና ኸበሩን ማያቅ፣ መርፉዕና መንሱቡን የማያቅ፣ علامة النصب ን علامة الجزم ን የማያቅ፣ ይሄን የማያቅ ዛሬ ዘሎ አልፊያን እጀምራለሁ የሚል ከሆነ ምንድነው ከነጭራሹ ቋንቋ የናህውን ትምህርትን እንዲያስጠላው ነው የሚያደርገው። ለዚህ بالتدرج ይላሉ ዑለማዎች። የሚማረው ነገር ቅድሚያ ምንድነው ማወቅ ያለብኝ? ቅድሚያ ከምን መጀመር አለብኝ? لا شك فيه መጀመሪያ መጀመር ያለበት አጠር ካለ ትምህርት ነው። ለዚህ ነው ዑለማዎች ለምሳሌ በቋንቋ ላይ ምን እንደሆነ በኋላ እናይበታለን። ለዚህ ነው አላህ Subhanahu Wa Ta'ala እውቀትን فاسألوا أهل الذكر إن كنتم لا تعلمون ብሎ ይናገራል። ማታውቁትን ነገር የሚያውቁ ሰዎችን አዋቂዎችን ጠይቁ ብሎ አላህ Subhanahu Wa Ta'ala ይናገራል። እሺ፣ ለዚህ ነው فأمامك أمور لا بد من مراعاته في كل فن تطلبه። አሁን ከዚህ በኋላ የምጠቅሳቸው አምስት ነጥቦች አሉ። እነዚህ አምስት ነጥቦችን ማወቅ ያስፈልገናል። እነዚህ አምስት ነገሮችን ማወቅ ያስፈልገዋል። የመጀመሪያው حفظ مختصر فيه። ለምሳሌ ማንኛውም የሸሪዓ ዒልም ላይ አንድ ሰው እማራለሁ ካለ ማወቅ ያለበት አምስት ነጥቦች አሉ። እነዚህ አምስት ነገሮችን መያዝ አለበት። የመጀመሪያው حفظ ማፈዝ አለበት። مختصر فيه በዛ በሚማረው እውቀት ላይ አጭር የሆነውን ነገር ማፈዝ አለበት። እሱ ምን እንደሆነ እናያለን ብያለሁ። የመጀመሪያው حفظ مختصر فيه በዛ በሚማረው የእውቀት አይነት ውስጥ አጭር የሆኑ አሳስ የሆነ ኡሱል የሆነ ነገር ማፈዝ አለበት። ይሄ لا شك فيه በሁሉም የእውቀት አይነት ውስጥ ቢያንስ አንዳንድ መጽሐፍ ማፈዝ አለበት አንድ ተማሪ። ለዚህ ነው ይሄን ባለማድረጋችን ነው ብዙ ጊዜ እንለፋለን፣ ዕልም ላይ እንሯሯጣለን፣ ግን የትም ቦታ አንደርስም። ሁለተኛው ضبطه على شيخ متقن። ሁለተኛው ያን ነገር ያፈዘውን ነገር ضبط ማድረግ በትክክል ያን ነገር መያዝ አለበት። على شيخ متقن በዛ ነገር ላይ متخصص የሆነ በዛ ነገር ላይ እውቀቱን ካለው ሰው ላይ መውሰድ አለበት እውቀቱን ዕልሙን። ሁለተኛው ضبطه على شيخ متقن። ሶስተኛው عدم الاشتغال بالمطولات قبل الضبط والإتقان لأصله። ሶስተኛው ነጥብ ያ እውቀት የሸሪዓ እውቀት ምሳሌ ሉጋም ይሆናል፣ አቂዳም ይሆናል፣ ፊቅህም ሊሆን ይችላል። የሁሉም የሸሪዓ እውቀቶች አሉ። እነዚህ የሸሪዓ እውቀቶች ትላልቅ መጽሐፎች አላቸው። ይሄ ተማሪ የተባለው ሰው ትላልቅ መጽሐፎቹ ዘሎ እዛ ጋር እነሱ ጋር መድረስ የለበትም። መጀመሪያ ትናንሾቹን ሳያያቸው ትናንሾቹን ሳይማራቸው ማለት ነው። ሶስተኛው ምንድነው? عدم الاشتغال አለ ራሱን busy አለማድረግ በምን بالمطولات በረጃጅምና ሰፋፊ በሆኑ እውቀቶች ምንም قبل الضبط والإتقان لأصله መሰረታዊ የሆኑ ነገሮችን በደንብ ሳይረዳ መሰረታዊ የሆኑ ነገሮችን ሳይዛቸው ትላልቅ ሰፊ የሆኑ እውቀቶች ውስጥ መግባት የለበትም። يعني قبل الضبط والإتقان لأصله عدم الاشتغال بالمطولات قبل الضبط والإتقان لأصله ለመሰረቱ መሰረቱ የሆነው ነገር ሳይዝ ወደ ትላልቆች መሄድ ያለበት። ለምሳሌ እንውሰድ። አንድ ተማሪ ሐዲስን መማር ይፈልጋል። ይሄ ልጅ በቃ ዛሬ ሐዲስ መማር ፈልጋል ብሎ ዘሎ ሰሂህ ቡኻሪ ጋር አይገባም። ምንድነው የምንለው? ያ خليك ብትው አላለም፣ ተረጋጋ፣ ተረጋጊ። አንቺ ሐዲስ መማር ከፈለግሽ ዑለማዎች መንገድ ያደረጉት አለ አካሄድ ላይ ምንድነው? ባጭሩ አርበዒን ነወዊያን ተማር፣ አርበዒን ነወዊያን ሐፍዝ። ከዛ በኋላስ አላህ ካደረገ ዑምደቱል አህካም አለ ቀጥል። ከዛስ ቡሉጉል መራም አለ ቀጥል እያለ ነው የሚሄደው ማለት ነው። እንደዛ ደግሞ ሉጋ ላይ ደግሞ ከፈለገ እንደዛ ደግሞ ሉጋ ላይም አለ ከፈለገ ሉጋ መማርም ከፈለገ ዘሎ አልፊየት ኢብኑ ማሊክ ጋር መሄድ የለበትም። መጀመሪያ አጅሩሚያን ተማር። ከዛ በኋላስ ቀጥሩ ነዳ አለ። ከዛስ ሙተምመቱል አጅሩሚያ አለ። ይሄን ነገሮች ሐፍዛቸው ያዛቸው።
ይሄን ሳታውቅ ይሄን ሳታውቅ እዛ ላይ ዘለህ እንዳትል እንለዋለን። ወሀከዛ ሶስተኛው ይሄ ነው። አራተኛው لا تنتقل من مختصر إلى آخر بلا موجب። አራተኛው ከአንድ ከአጫጭር መጽሐፎች በሁሉም ፈን ላይ ማለት ነው ያን ሳትረዳው ያን በደንብ ሳትይዘው ሌላኛው መጽሐፍ ጋር እንዳትገባ። አንድ የተጀመረ መጽሐፍ አለ አጭር የሆነ፣ እሱ ሳትረዳው እሱ ሳትይዘው እሱ በደንብ ሳትረዳው ሌላ መጽሐፍ ውስጥ እንዳትገባ። ለምን? ያለውን እውቀትን ያለውን ማዕሉማቶችን ይበትንብሃል። ለምሳሌ አንድ ሰው አጅሩሚያን ጀመረ እንበል፣ እኛም ስለ ቋንቋ ነው የማወራው። አጅሩሚያን ሳይጨርስ ወይም ደግሞ ሳይረዳ ዘሎ አልፍያ ውስጥ መግባት የለበትም፣ ወይም ሌላ መጽሐፍ ማንበብ የለበትም። በዛ ዙሪያ ላይ መጀመሪያ የጀመረውን ነገር በትክክል መጨረስ አለበት። ሌላኛው ደግሞ አምስተኛው ደዋቢጡ አልዕልሚያ ወልፈዋኢድ። ለምሳሌ በዛው ትምህርት ላይ ሲያነብ ሲማር የተረዳውን ነገር ያፈዘውን ነገር የተጠቀመውን ነገር መጻፍ አለበት። ጥቅሞቹን መያዝ አለበት። ደዋቢጦቹን የሚያስፈልጉ ዕልሚ የሆኑት ነገሮችን ፈዋኢዶቹን ማድረግ አለበት። ቀስ አንድ በአንድ መያዝ አለበት። ይሄ ደግሞ አምስተኛ ላይ የጠቀሱት ነገር ነው ማለት ነው። طيب አሁን ባጭሩ ስለተለያዩ መጽሐፎች ልናወራ ነው። በሁሉም አሁን ስለ ዒልም በዓም ስለምናወራው ስለ ሁሉም ዒልም አንድ ባል እናነሳ ነው። ለምሳሌ አንድ ሰው ተማሪ ከሆነ ቢያንስ ቁርአንን ማፈዝ አለበት። አላህ ካደረገለት ካፈዘ ማሻአላህ ላ ሸክ ፊ በላጭ ነው። ተውሂድ ላይ መማር ከፈለገ في التوحيد ثلاثة الأصول وأدلتها። በተውሂድ ትምህርት ላይ መጀመር ያለበት ነገር ምንድነው? ثلاثة الأصول وأدلتها። ይሄ أصول الثلاثة ብለን እኛ የምንጠራውን መማር አለበት። በትክክል እዛ ውስጥ ያሉ ጥቅሞችን መረዳት አለበት። ወላሂ ለዚህ ነው يقول شيخنا الشيخ زيد بن محمد المدخلي حفظه الله ጅኑብ ጀዛን አካባቢ የሚገኙ ናቸው። እዛ ሄደን የተወሰነ ጊዜ እሳቸው ላይ ተቀምጠን ነበር። ምን ይላሉ እሳቸው አማች አለ ይሄን ከነሱ ላይ ሰምቶ ለኛ ሲያስተላልፍልን ኡሱሉ ሰላሳ፣ ቀዋኢድ አልአርባ፣ ኡሱሉ ሲታ የሚባሉ መጽሐፎች ውስጥ ይላሉ ፈዋኢዶች አሉ ይላሉ። ብዙ ፈዋኢዶች የፈለገ ዓሊም የሆነ ሰው ራሱ ያን ፈዋኢድ ምንድነው ተጠቅሞ የማይጨርስ። ለዚህ አንዳንድ ተማሪዎች ስናይ ኡሱሉ ሰላሳ በትክክል ሳይማር ዛሬ ዋስባን አስተምረኝ ይላል፣ ወይም ደግሞ ተድሙርያን አስተምረኝ ይላል፣ ወይም ደግሞ ሐመዊያን አስተምረኝ ይላል። አስለን ኡሱሉ ሰላሳ እዛ ውስጥ ያለው ስለ ተውሂድ ኡሉሂያን ራሱ በትክክል አላወቀም። ኢዘን መጀመሪያ ማወቅ ያለበት በተውሂድ ላይ ኡሱሉ ሰላሳ ነው። ጥያቄ ያለኝ እዚህ ላይ አንዳንድ ዑለማዎች ይህን ኪታብ አልኡሱል ሰላሳ ይሉታል፣ አንዳንዶቹ ደግሞ ሰላሰቱል ኡሱል ወአዲለቱሃ ይላሉ። ልዩነት አለው የሁለቱ መጽሐፎች? ብዙ ጊዜ ግራ ይገባኛል። ልዩነት አለው መጽሐፎቹ? ይመልስልኝ ሰው። ጥያቄ ገብቷችኋል? አንዳንድ ኪታቦች ላይ ስታዩ ሰላሰቱል ኡሱል ወአዲለቱሃ ይላሉ። አንዳንዶቹ ደግሞ አልኡሱል ሰላሳ ወአዲለቱሃ ይላሉ። እነዚህ ሁለቱ መጽሐፎች ልዩነት አላቸው እንዴ? ጠይብ፣ አይ ሁለቱ መጽሐፎች የተለያዩ ናቸው። ሁለቱ መጽሐፎች የተለያዩ ናቸው። አሁን እኛ በእጃችን ያለው መጽሐፍ እነ ሼክ ሁሰይሚን፣ እነ ሼክ ፎዛን፣ እነ ሼክ መሐመድ አማን አልጃም ወገይሩም ሸርህ ያደረጉት መጽሐፍ ትክክለኛ መሰየም ያለበት ስሙ ثلاثة الأصول وأدلتها፣ ثلاثة الأصول وأدلتها ይሄ በትክክል መሰየም ያለበት። ሌላኛው ደግሞ አልኡሱሉ ሰላሳ ወአዲለቱሃ የምትለው የኛው መጽሐፍ ነች። ከዚህ አሁን በእጃችን ካለው አጠር ብላ ይዘጋጀች። ሁለቱም የመሐመድ አብዱል ወሃብ ናቸው። ሁለቱም የመሐመድ አብዱል ወሃብ ናቸው። ያኛው አልኡሱሉ ሰላሳ ወአዲለቱሃ የሚለው አጭር ሆና ለትናንሽ ተማሪዎች ነበር የሚያስተምሩት የነበሩት።
ይሄ ደግሞ ከትንሽነት ከፍ ያለው ነበር ይሄን የሚያስተምሩት የነበረው። ይሄ ልዩነት አለው። ለዚህ ትክክለኛ መሰየም ያለበት በእጃችን ያለው መጽሐፍ የሸኽ ዑሰይሚን ወይ ሸኽ ፎዛን ወገይሩም ሸሩብ ትክክል መሰየም ያለበት ምንድነው ከተባለ ثلاثة الأصول وأدلتها هذا نبه عليها شيخنا ሼኽ ሳሊሕ አል ሼኽ በዚህ ጉዳይ ላይ ሸርሓቸው ላይ ይሄን ነገር ይናገራሉ። ከዛስ ثلاثة الأصول ከተማረ በኋላ ቀዋዒዱን አርባ መማር አለበት ይላሉ። القواعد الأربعة። ከዛስ ከሽፍ الشبهات ይሄም የሙሐመድ አብዱል ወሃብ መጽሐፍ ነው። ከዛ በኋላ ኪታቡ ተውሂድ ይሄም የሙሐመድ አብዱል ወሃብ መጽሐፍ ነው። ግን አንዳንድ ዑለማዎች ሰውየው ኪታቡ ተውሂድን ቀድሞ መማር አለበት ከከሽፍ ሹብሃት ይላሉ። ከሽፍ ሹብሃት ከመማሩ በፊት ኪታቡ ተውሂድ የሚባለው ማወቅ አለበት፣ መማር አለበት ይላሉ። ከዛም ደግሞ እንደዛ ደግሞ ሰውየው ከሽፍ ሹብሃትን ከመማሩ በፊት ቀዋዒድ አልአርባን መማር አለበት ይላሉ። ለምን? አስለን ቀዋዒድ አልአርባ የምትባለው ሪሳላ የከሽፍ ሹብሃት ሙኽተሰር ነች። የከሽፍ ሹብሃት ሙኽተሰር ነች። ያኒ ከሽፍ ሹብሃት ሰፋ ያለ ነው። ከዛ በኋላ ግን ቀዋዒድ አርባ ደግሞ እሳቸው አጠር ብላ ዋና አራት መሰረቶች ዙሪያ የምታወራ ነች። ሰውየው ቀዋዒድ አርባ መማር አለበት። ከዛ በኋላ ኪታብ ተውሂድ ማወር አለበት። ለመጀመሪያ የራሱን የተውሂዱን አድላዎች የአቂዳውን ምንነቱን በደንብ ማወቅ አለበት መጀመሪያ። ይሄን ካወቀ በኋላ ከሽፍ ሽባት ይገባ። ከሽፍ ማለት ምንድነው? ያኒ የተለያዩ ጥርጣሬዎችን የአህሉል ቢድዓን ጥርጣሬዎችን ግልጽ የሚያደርግበት መጽሐፍ ስለሆነ ማለት ነው። ያን ነገር እዛ ውስጥ ከመግባቱ በፊት ኪታቡ ተውሂድ ማወቅ አለበት ይላሉ። እነዚህ አራቱ የሙሐመድ አብዱል ወሃብ መጽሐፎች ናቸው። ከዛ በኋላ አቂደቱል ዋስጥያን ይማራል። የኢብኑ ተይሚያ ረሂመሁላሁ ተዓላ መጽሐፍ ነው። ይሄ በአስማኡ ሲፋት ዙሪያ የሚያወራ ነው። ለሁሉም ነገር ማስረጃ የጠቀሰ ነው የሚያልፈው። ከዛ በኋላ ደግሞ አልሐመውያ አስሱግራ ትንሿ አልሐመውያ የምትባለው መጽሐፍ አለ። ይሄ ለኢብኑ ተይሚያ መጽሐፍ ነው። ከዛ በኋላ ደግሞ አተድሙሪያ ይሄም በአስማኡ ሲፋት ላይ ሆኖ ትኩረት የሚያደርገው ኻሰን በቀደርና በቀዳና በቀደርና ከዛም አልፎ ደግሞ አስማኡ ሲፋት እነ ሙዕተዚላን እነ ቀደርያን እነ ፈላሲፋን እነ ባጢንያ እነ ሙዓጢላ እነዚህዎቹን ፍረቆች ላይ ትኩረት አድርጎ ረድ የሚያደርግበት ነው። ከሐመውያ ትንሽ ሰፋ ይላል። የሚጠቀምበት ቃላቶች ደግሞ ምንድነው? የፈላሲፋዎች ንግግር ነው አንዳንድ የሚጠቀመው እነዚህ እነሱ ረድ ለማለት ሲፈልግ ማለት ነው። ሰውየው አኺረቱል ዋስጥያን በትክክል ካልተማረ በትክክል ካላወቀ ሐመውያ ውስጥ የሚገባ ከሆነ በጣም ነው ግራ የሚገባው። ሐመውያ ደግሞ ወደ ምሳሌ ተድሙርያ ከገባ ደግሞ ትንሽ በጣም ግራ ይገባዋል። ለዚህ ዋስጥያ፣ ሐመውያ፣ ተድሙርያ። ከዛ በኋላስ አጥሐዊያ የምትባል ደግሞ መጽሐፍ አለች። እሷንም ያነባል ይማራል ማለት ነው። ይሄ በምን ዙሪያ ነው? በተውሂድ ዙሪያ ነው። አሁን ደግሞ እኛ በምንማረው መጽሐፍ ደግሞ ዑለሞች ያስቀምጡት አልአጅሩሚያ የሚባል መጽሐፍ አለ። የነህው ነው። አጠር ያለች ነች። እሷ ትንሽ ያኔ ቀዋዒዶችን ኡሱሎችን ዋና ዋና ነገሮችን አንድ ላይ ሰብስባ ታስቀምጣለች። ለምሳሌ علامة الرفع كذا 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 وعلامة النصب كذا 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 علامة الجزم كذا كذا ሰብስባ ዋና ዋና ነገሮችን ሰብስባ ታስቀምጣለች። አጅሩሚያ ማወቅ መማር አለበት በምን በነህው ላይ ማለት ነው። ከዛ ደግሞ ሙልሐቱል ኢዕራብ የሚባል መጽሐፍም አለ። ግን አሁን ኡስታዝ መሐመድ ሲኛን እያስቀረ ያለው አጅሩሚያን ጨርሰን ሙተሚመቱል አጅሩሚያ የሚባል መጽሐፍ አለ። እሱን የሚያስቀድመው እሳቸው። ከዛም ቀጥሩ ነዳ የሚባል መጽሐፍ አለ። እሱን መማር አለበት ይላሉ ዑለማዎች። ይሄ ደግሞ ኢብኑ ሂሻም አልአንሷሪ። ከዛ በኋላ አልፊየቱ ኢብኑ ማሊክ مع شرحها ኢብኑ አቂል አልፊየቱ ኢብኑ ማሊክ አለ። ሸርሑ ደግሞ ኢብኑ አቂል ሸርሕ ያደረገው አለ። በነህው ላይ እነዚህ ነገሮችን አጅሩሚያን ሙተሚመቱል አጅሩሚያን ሙልሐቱል ኢዕራብ ቀጥሉ ነዳ አልፊየቱ ኢብኑ ማሊክ እነዚህ መጽሐፎች በትክክል ከተረዳ በትክክል ያኒ ከገባው ነህው ይባል ራሱ በዚህ ዙሪያ ላይ ይበቃዋል ይላሉ ዑለማዎች። ለዚህም ይላሉ አንዳንድ ዑለማዎች ነህው የሚባለው ትምህርት እንደ ምንድነው? እንደ ጨው ነው ይላሉ። ያኒ ጨው ምግብ ውስጥ ከበዛ ምግቡን ያበላሸዋል። ጊዜ ሙሉ በነህው ላይ በቃ አቂዳ ሳይማር አንዳንድ ያኒ ሰዎች ነው የሚያደርጉት ነህው ብቻ ነው የሚያደርግ ከሆነ ምንድነው ምንም እንትን አይልም፣ አይጠቀምም። ይሄ እኛ ነህው የምንማርበት እውቀት ለምንድን ነው ከተባለ ይሄ ለቁርአንና ሐዲስን ለመረዳት የሚጠቅሙን ናቸው እንጂ አሳሶች አይደሉም። ያኒ ቁርአንና ሐዲስ እንድንረዳው የዑለማዎች ንግግሮች እንዲገባን ነው የሚያግዘን ነገር ነው። ታዲያ እኛ ያን ነገር ዋና መሰረታዊ ነገሮችን ካወቅን፣ መንገዱን ካወቅን፣ ከዛ ውጭ ያሉ ነገር ላይ በዛ ነገር ላይ ጊዜያችን መፍጀት የለብን። ሌላ የእውቀት ትምህርት ውስጥ መግባት አለብን። ይሄ በነህው ላይ ነው። በሐዲስ ላይ ደግሞ ይላሉ አርበዒን ነወዊያ የሚባል መጽሐፍ አለ የኢማሙ ነወዊ ረሂመሁላሁ ተዓላ። ይሄን ሰውየው ማፈዝ አለበት። አቀል ሸይ አርበዒን ነወዊያ ማፈዝ አለበት። ኢንሻአላህ ለማፈዝ ደግሞ ቀላል ነው። በተለይ በዘመናችን ችግሩ እኛ ምንድነው ከስላኖች ነን። كما قال الشيخ محمد بن إبراهيم آل الشيخ، كما نقل عنه حفيده الشيخ صالح آل الشيخ ይላሉ ከዕለታት አንድ ቀን ይላሉ ሼክ ሳልህ አል ሼኽ መጽሐፋቸው ላይ ሲናገሩ ሙሐደራ ላይ ተናግሮ ከዛ መጽሐፍ ላይ ተፍሪግ አደረጉት የእሳቸው ተማሪ ስልስለቱል ሙሐደራት የሚል መጽሐፍ አራተኛ ሙጀለድ ላይ page 174 ወይም ደግሞ 74 አካባቢ ላይ ይላሉ ከዕለታት አንድ ቀን የሆነ ቃዲ አያትን ይጠይቃቸዋል። የሆነ መስአላን ማለት ነው። መስአላን ሲጠይቃቸው ምን አሉት? ባጭር የሆነ መልስ መለሱለት ለዛ ቃዲ ማለት ምን አሉት? المسألة معروفة في كتب العلم። እቺ ጥያቄ አሁን የጠየቁ ጥያቄ በአዋቂዎች መጽሐፍ ውስጥ የታወቀች ነች። ولكن أنت كسلان لا تبحث والسلام عليكم ብሎ ዘጉት። አንተ ግን ምንድነው ደካማ ነህ፣ ምንም ማንበብና ጊዜን በዛ ላይ ጁህድ ማድረግ ስለማትችል ስለማትፈልግ አንተ ከስላን ስለሆንክ ነው እንጂ ብታነብና እንትን ብታደርግ ትደርስበታል ይላሉ። إذن እኛም ይሄን ነገር ማፈዝ አለብን። أقل شيء አርበዒን ነወዊያን ኢንሻአላህ በአላህ ፍቃድ። አርበዒን ነወዊያን ከቀራ፣ ሐዲሱን ከተረዳ፣ ከዛ ላይ ጥቅሞቹን ከጻፈ፣ ቅድም ያልነው አምስት ነገሮችን በተርታ ካደረገ ዑምደቱል አሕካምን ይማራል። ዑምደቱል አሕካም ኢብኑ ቁዳማ አልመቅዲሲ የእሳቸው መጽሐፍ ነው። ዑምደቱል አሕካም እንትን የሚለው ብዙ ሐዲሶች አለው። ሁሉም ደግሞ ሐዲሶች ደግሞ የወሰደው ከሰሒህ ቡኻሪና ከሰሒህ ሙስሊም ነው። ከዛም አልፎ ደግሞ ተርቲብ ያደረገው ደግሞ من أبواب الفقهية በፊቅህ ባቦች አድርጎ ነው ሐዲሶችን የደረደራቸው። ከዛ በኋላ ደግሞ ብሉጉል መራም ኢብኑ ሐጀር አልአስቀላኒ ይሄ መጽሐፍ መማር አለበት ይላሉ። ብሉጉል መራም ደግሞ ከዑምደቱል አሕካም ትንሽ ሰፋ ይላል። ሐዲሶቹ ደግሞ ያመጣው ከሰሒህ ቡኻሪና ከሙስሊም ብቻ ሳይሆን በውስጡ ሌላ ሐታ ሐዲስ ደዒፍም አምጥቷል። ያመጣበት ደግሞ ራሱን የቻለ ምክንያት ያለው ያኒ አንዳንድ ሰዎች አንዳንድ ፉቃሃዎች አንዳንድ አሕካሞችን አንዳንድ የዲን ሸሪዓትም እንትኖችን በሐዲስ በደዒፍ ሐዲስ ላይ ይመሰርታሉ። ያን ለመግለጽ ሲፈልግ ነው አንዳንድ ደዒፍ ሐዲሶችን ብሉጉል መራም ውስጥ የሚከቱት። ከዛ በኋላ ያኒ ሼኽ ዑሰይሚን ረሂመሁላህ ተዓላ በዚህ ዙሪያ ላይ ሲናገሩ ይላሉ أقل شيء ዑምደቱል አሕካም ማፈዝ አለበት ካሉ በኋላ ግን እኔ በላጩ ምርጥለት ብሉጉል መራም ቢያፍዝ ይሻላል ከዑምደቱል አሕካም። ብሉጉል መራም ካፈዘ ዑምደቱል አሕካም እንዳፈዘ ይቆጠራል። ያኒ ውስጡ ሐዲስ ሰሒህ ቡኻሪና ሙስሊም ስላሉ ከዛም አልፎ ደግሞ ሌላ ሐዲሶችንም ያቃል ያፍዛል ማለት ነው። በጣም የሚገርመው ነገር ኢብኑ ሐጀር ረሂመሁላሁ ተዓላ ይሄን መጽሐፍ ሲያትሙት ወይንም ሲጽፉት ለልጃቸው ብሎ ነበር። ልጃቸው የአባቴ ወይ እስቲ እንደው አጠር ያለ ሐዲስ ኪታብ ጻፍልኝና ላፍዝ ብሎ ጠየቃቸው። እሳቸውም ጻፉለትና እንዲያፍዝ ፈልጎ ጻፉለት። በታሪክ እንደሚገለጸው ግን ልጃቸው ያን መጽሐፍ አላፈዘውም። ግን ከዛ በኋላ የመጡ ደግሞ ብዙ ሺህ የሚቆጠሩ እስከ ዘመናችን ተማሪዎቿን እያፈዙት ነው ማለት ነው። طيب ይሄ በምን ዙሪያ ነው? በሐዲስ ዙሪያ ነው። طيب ከዛ አልፎ ደግሞ ወደ ፊቅህ ዓለም ውስጥ ስንገባ ደግሞ ያው እኛ እንዳልነው አሁን ያለንበት ሀገር ስዑድያ እስከሆነ ድረስ ወይም ደግሞ ሐናቢላዎች እስከሆነ ድረስ መጀመሪያ ማወቅ ያለበት በፊቅህ ይላሉ አርካኑ ሰላት ዋጅባት ሰላት የምትለው የሙሐመድ አብዱል ወሃብ ሪሳላ ነች። ይሄ በሰላ በጠሃራ ዙሪያ የሚያወራ ስለ ሰላት አንዳንድ መሰረቶችን አርካኑ ሰላት ዋጅባት ሰላት የሚጠቅስ ነው። ይሄን ማወቅ አለበት ሰውየው፣ أقل شيء ማፈዝ አለበት። ከዛ በኋላ ደግሞ የራሱ መጽሐፍ አለ። አዳቡ አልመሺ ኢለ ሰላት የሚባል መጽሐፍ አላቸው። አዳቡ አልመሺ ኢለ ሰላት የሚባል መጽሐፍ አላቸው። ይሄንም أقل شيء መማር አለበት። ከዛ በኋላ ደግሞ ትንሽ ሰፋ ካለ ዑምደቱል አልፊቅህ ኢብኑ ቁዳማ አልመቅዲሲ መጽሐፍ አለ። ይሄ በፊቅህ ዙሪያ ነው። አሁን እኛ የምናወራው የሐናቢላዎች መዝሀብ ነው። ይሄ ማሊክዮች በፊቅህ ላይ ራሳቸውን የቻለ አካሄድ አላቸው። ሻፊዬዎችም ደግሞ ራሳቸውን የቻለ ለምሳሌ ሀገራችን ላይ ሻፊዬ ናቸው እኛ አካባቢ።
መጀመሪያ እኛ ያስቀሩ ምንድነው? እኔ የቀሯት መጀመሪያ ፊቅህ ሻፊዒ ሰፊነቱ ነጃህ ነች እያሉ ይቀጥላሉ። የራሳቸውን የቻለ መጽሐፍ ሰፊነቱ ነጃህ። ከዛ በኋላ ምንድነው በኋላ የሆነች ሪሳላ አለች ማሻ ደስ የምትል ዑለማዎች ሸርህ አድርጓታል እያሉ ይቀጥላሉ። ከዛ በኋላ የነወዊን ሚንሃጅን እያሉ ይቀጥላሉ ማለት ነው። በነዚህ ሀገር ላይ أركان الصلاة፣ واجبات الصلاة፣ ከዛ آداب المشي للصلاة፣ ዑምደቱል ፊቅህ፣ ከዛ ዛዱል ሙስተቅኒዕ ይሄን ከዛ በኋላ እያለ አልሙቅኒዕ፣ ከዛ በኋላ በጣም ሰፊ ከሆነ አልሙግኒን ያነባል ማለት ነው። ይሄ በፊቅህ ዙሪያ ነው። እነዚህ ነገሮችን እንትን ማለት አለብን። እሺ በሙስጠላህ ሐዲስ ደግሞ የሚባል ትምህርት አለ። ሙስጠላህ ሐዲስ፣ በሙስጠላህ ሐዲስ ማለት የሐዲስን ቀዋዒዶችን የሐዲስን አንዳንድ ነጥቦችን የሚጠቅስ ነው። ምሳሌ አንድ ሐዲስ መቼ ነው ደዒፍ የምንለው፣ አንድ ሐዲስ መቼ ነው ሰሒህ የምንለው የሚለው ነገር የሚያወራ ነው። ያኒ እኔ አሁን እየተማርኩ ያለሁት ይሄ ነው። ተኸሱሴ ሐዲስ ወዑሉም الحديث፣ ቁርአን ወዑሉም الቁርአን ነው ጃሚዓ የተማርኩ ያለሁት። እሺ ዑሉም ሙስጠላህ ሐዲስ ላይ ምንድን መማር ያለበት ይላሉ አንዳንድ ዑለማዎች። መጀመሪያ ያለበት ከአልቢቁንያ የምትባል ነዝም አለች። 44 አብያቶችን ይዛ ነው። أبدأ بالحمد مصليا على محمد خير نبي أرسل እያለ የሚቀጥለው ማለት ነው። ቢቁንያን መማር አለበት፣ ማፈዝ አለበት። ለቢቁንያ ብዙ ዑለማዎች ሸርሕ አድርጓል። من المتقدمين ومن المتأخرين። በጣም ጥሩ ሸርሕ ነው ያየሁት በዘመናችን ኻሰን በአሁኑ በጣም ጥሩ የሆነ ሸርሕ የሼኻችን ሼኽ አብደላህ ኢብኑ አብዱራሂም አልቡኻሪ መዲና ያሉት ሼኽ ማለት ነው። እሳቸው በጣም ጥሩ አድርጎ ሸርሕ አድርጓል። ትንሽ ሰፋ ቢያደርጉትም ማለት ነው። ይሄ ይሰፋብኛል ብሎ የሚገምት ሰው ደግሞ ካለ ሌላ ደግሞ አለ ታዕሊቃቱ ዐላ ቢቁንያ የአሕመድ ነጅሚ ረሒመሁላሁ ተዓላ፣ እሳቸውም በዚህ ነገር ላይ ጽፈዋል። ደግሞ ሼኽ መሐመድ ሳሊህ ዑሰይሚን ረሒመሁላሁ ተዓላ ሸርሕ አላቸው የሚታወቀው እሱ ቢቁንያን ከተማረ በኋላ ኑኽበቱል ፊክር መማር አለበት ያሉ ዑለማዎች። ኑኽበቱል ፊክር የኢብኑ ሐጀር አስቀላኒ መጽሐፍ ነው። ይሄ ከቢቁንያ ሰፋ ብሎ ያስቀመጠው ነገር ነው። በግጥም ሳይሆን በነስር ነው፣ ያኒ እንደ ንባብ አድርጎ ነው ያስቀመጠው። በኑኽበቱል ፊክር ደግሞ ብዙ ዑለማዎች ግማሹ ነዝም አደረገው፣ ግማሹ ደግሞ ሸርሕ አደረገው፣ ግማሹ ኢስትድራክ አደረገው። ያኒ ብዙ ነገሮች ይጨማመሩበት። ከዛ በኋላ ይሄን ደግሞ ካደረገ አላህ አድርጎለት ሰፋ ካለ በሙሰላህ አልሐዲስ ሰፋ ካለ አልፊየቱል ኢራቂ ወደ 1000 ቤት የያዘች የሙሰላህ ሐዲስ መጽሐፍ አለች። እሷ ምንድነው በግጥም ነች። እሷም እሱን ይማራል ያፍዛል አላህ ካደረገለት። ይሄ በሙሰላህ ሐዲስ ነው። ከዛ ባልፎ ደግሞ አላህ አድርጎለት ኡሱል ፊቅህ የሚማር ደግሞ ከሆነ ኡሱል ፊቅህ ማለት ለምሳሌ መቼ ነው እኛ አንድ ነገርን ሐላል የምንለው፣ እንደ አንድ ነገር ደግሞ መቼ ነው ሐራም ሐላል የምንለው፣ ይሄ ደግሞ ሙጥለቅ ሙቀየድ እያለ ራሱን ቻለ የሆነ ፈን አለ በፊቅህ ላይ። ለምሳሌ አላህ ተዓላ እኛ ላይ ሰላት ዋጅብ አድርጎብናል፣ እንዴት ነው ያደረገብን የሚለው ነገር የሚያወራ ነው። በዚህ ነገር ላይ ደግሞ አልወረቃት ለልጁወይኒ ወረቃት የምትባል ሪሳላ አለች። ይሄ በግጥም ሳይሆን ነስር ነው፣ እንደ ማንበብ ነው፣ አጠር ያለች ነች። እሷን ከተረዳ እያለ ይጨምራል። ረውደቱ ናዚር የኢብኑ ቁዳማ አልመቅዲሲ ይማራል ማለት ነው። እነዚህ በእውቀት ላይ ማወቅ ያለብን ነገሮች ነው። ሌላኛው ነገር ደግሞ እህቶቼና ወንድሞቼ ማወቅ ያለብን በእውቀት ላይ ዕልም ላይ እንማራለን፣ ጊዜያችንን እንፈልጋለን፣ ዕልምን ተምረን ወደ አላህ መቃረብን እንፈልጋለን ምንል ከሆነ ትልቁ ነገር አልሙሓፈዘቱ ዐለል ወቅት፣ ጊዜያችንን በትክክል መጠቀም አለብን። ወላሂ በዚህ ነገር ላይ ወላሂ አንድ ብዙ ጊዜ ብናወራ አንጨርስም። በተለይ በዘመናችን አሁን ማለት ነው ብዙ እህቶቻችን ብዙ ወንድሞቻችን ጊዜያቸውን እውቀት ላይ ለምሳሌ የተማሩትን ነገር ሙራጃ አድርጎ ማንበብና ማፈዝ ሲገባቸው ይተውና ወይ 24 ሰዓት ላይ ፌስቡክ ላይ ይቀመጣሉ፣ ወይ 24 ሰዓት ላይ ዋትስአፕ ላይ ይጠቀማሉ። እኔ ዋትስአፕ እና ፌስቡክ እንዳትጠቀሙ እያልኳቸው እኔም እጠቀማለሁ፣ ዋትስአፕ እጠቀማለሁ። ግን ምንድነው ለዋትስአፕ ጊዜ አድርጉለት፣ خلاص ይቻላል እኮ አይደል እንዴ? ለፌስቡክ ጊዜ አድርጉለት። የተፈለገበት ነገር ምንድነው? የሆነ ጥቅምን ከዛ ተጠቅሞ ሰዎችን ለጥቅም አስተላልፎ ማለፍ ነው አይደል? ጊዜ አድርጉለት። ግማሾቹ ደግሞ በተለይ ያኒ ምንድነው ይሄ የሚባለው ዩቲዩብ ነው፣ ዩቲዩብ የሚባለው ዩቲዩብ በዛ ላይ ጊዜያቸውን የሚጨርሱ እህቶቻችንና ወንድሞቻችን አሉ። ጊዜያችንን በትክክል መጠቀም አለብን። ማፈዝ ያለብን ነገር ካለ ቶሎ ብለን ቀድመን እናፍዝ። መያዝ ያለብን ነጥቦች ካሉ እንያዝ፣ እንጻፍ።
ይሄ ነው ከኛ የሚፈለገው ነገር ማለት ነው። ወቅት ጊዜ በትክክል መጠቀም ወላሂ ትልቅ የሆነ ፋይዳ አለው። አስለን ጊዜ አላህ Subhanahu Wa Ta'ala የውመል ቂያማ ከሚጠይቀን ትልቁ ነገር ሰዓታችን ነው፣ እድሜያችን ነው። ኢዘን እድሜ ደግሞ እንደምታውቁት እውቀት በጣም ሰፊ ነው፣ ባህር ነው። ጊዜያችን ደግሞ አጭር ነች። ገብታችኋል? እውቀትን እኔ አንድ ሰው ነህው ብቻ ተምሬ የነህው መጽሐፎች ሁሉ አነባል የሚል ከሆነ ወላሂ 60 ዓመት ራሱ ቢቀመጥ አይችልም። እርግጠኛ ነኝ። አይ በቃ እኔ ሐዲስ ላይ ብቻ ተቀምጬ ሐዲስ መጽሐፎች ሁሉ አንብቤ ሐፍዤ ምናምን በዚህ ነገር ብቻ ይሆናል የሚል ከሆነ አይችልም። ከብሉጉል መራም ምናምን ከጨረሰ በኋላ ስንት ሱነኖች መጽሐፎች አሉ። ሱነን አቢ ዳውድ፣ ትርሚዚ፣ ኢብኑ ማጃህ፣ አዳሪሚ እያለ ይቀጥላል። መሳኒድ ሙስነድ ኢማሙ አሕመድ፣ ሙስነድ አቡ ዳውድ አጠያሊሲ፣ ከዛ ሙሰነፍ አብዱረዛቅ አሰንዓኒ፣ ሙሰነፍ ኢብን አቢ ሸይባ፣ ሙሰነፍ ይቀጥላል። ከዛ በኋላ ሙስተድረካት፣ ከዛ በኋላ ሙስተኽረጃት፣ ከዛ በኋላ እያለ ይቀጥላል። አልጀዋሚዕ፣ ኧረ ስንት የሐዲስ መጽሐፎች አሉ በሺዎች የሚቆጠሩ። አይ ከኔ ሙስተላህ ሐዲስ ላይ ብቻ ከፈለገ በኋላ በይቁንያ ኑኽባ፣ በዛ ዙሪያ ደግሞ ሸርህ አለ፣ ነዝም አለ፣ ኢስቲድራክ አለ፣ ሰፊ ነው። ፊቅህ ደግሞ ካለ የማሊክያ ፊቅህ አለ፣ ሻፊያ አለ። እውቀት ምንድነው? ሰፊ ነው። ጊዜያችንስ አጭር ነች። እኛ ምንድነው ታዲያ መፍትሄው? መፍትሄው አጭርና አጭር ነው። ጊዜያችንን በትክክል እንጠቀምበት። ምን በማድረግ? ቀደም የጠቀስናቸው ነገሮችን በመጠቀምና ማፈዝ ያለብን መሰረታዊ የሆኑ ነገሮች እናፍዛቸው። ለምሳሌ ዛሬ ከተማርን ሙራጃ እናድርገው 3 4 5። የዛሬ የተማርነውን ሙራጃ ማናደርግ ከሆነ እንደዛው ዘግተነው ልክ ዛሬ ደርስ አለ ደርስ እኮ አለ ፋንስ አለ ሲባል ያን ጊዜ እንደዚህ ከፍተን የምናይ ከሆነ ወላሂ ምንም ጥቅም አንጠቀምም። በተለይ ሉጋ ላይ የመጀመሪያው ካልገባን ቀጥሎ ያለው ትምህርት አይገባንም። ይሄን ወቁ። ዛሬ የምንማረው ሉጋ ላይ ካልገባን ቀጥሎ ያለው ተያይዝነት አለው። ይሄ አይገባንም። ጊዜያችንን በትክክል እንጠቀምበት። ይሄ በአጠቃላይ በእውቀት ላይ ዙሪያ ላይ መጥቀስ የፈለኩት ነገር ነው ማለት ነው። አሁን ደግሞ ወደ ቋንቋው ዛሬ የምንማረው ትምህርት ላይ ባጭሩ ስለ ቋንቋ አንዳንድ ነገሮችን ብዬ ልለፍ። እሱ መጀመሪያው ምንድነው? ታዕሪፉ ነህው። ነህው ማለት ምን ማለት ነው? የመጀመሪያው ይሄን ነገር ጻፉት። ነህው ማለት ምን ማለት ነው? ሉገተን ወስቲላሐን። طيب የመጀመሪያው ታዕሪፍ الأول لغة ወይም ነህው፣ እኛ ነህው የምንማረው ነህው ማለት ምን ማለት ነው? ነህው ማለት አንዳንድ ዑለማዎች ነህው የምትለዋን ለፍዝ በቋንቋ ደረጃ ጂሃ ብሎ ይጠቀሙበታል። ያኒ አቅጣጫ ማለት ነው። ለምሳሌ ይላል ذهبت نحو فلان፣ ወደ አከሌ አቅጣጫ ሄድኩኝ ማለት ነው። ያኒ ነህው የሚባለው ምንድነው? ጂሃ ማለት ነው፣ አቅጣጫ ነው። ወይም ደግሞ ሁለተኛ ነህው የሚለውን النحو لغة الجهة يعني አቅጣጫ ማለት ነው። ለምሳሌ ምን ይላል? ذهبت نحو فلان፣ ذهبت نحو فلان ወደ አከሌ አቅጣጫ ሄድኩኝ ይላል። ሁለተኛው የነህው በሉጋ ደረጃ ምንድነው ካሉ الشبح يعني መመሳሰል ማለት ነው። መመሳሰል ለምሳሌ አንድ ሰው ዘይድ የሚባለውን ሰውዬ ያውቀዋል፣ ሙሐመድ የሚባለውን ሰውዬ ደግሞ አያውቀውም። يعني ሙሐመድ የሚባል የሆነ ሰው okay፣ ሙሐመድ የሚለውን ረሱል ካቸው ያ ምሳሌ ነው። ዘይድ የሚባለውን ሰው ያውቃል፣ ግን አምር የሚባለውን ሰውዬ ደግሞ አያውቀውም። ያን ደግሞ ለማስረዳት ምን እንላለን? አምር የሚባለውን አያውቁም፣ ዘይድን ያውቀዋል አለ። በቃ አምር የሚባለው አምሩ ነህወ ዘይድ፣ አንተ የምታውቀው አምር ዘይድ ከሆነ አምር ደግሞ እንደ ዘይድ ነው ይላል። እንደ ዘይድ ነው በቃ አመሳሰለው ማለት ነው። ይሄ ሸብሃዊ ማመሳሰል ይባላል። ይሄ በቋንቋ ደረጃ ነው። ኢስቲላሐን ደግሞ ወይም ደግሞ እንደ ነህውይን የነህው ሰዎች ደግሞ ምንድነው ነህው ተብሎ ይፈልጉበት በዝርዝር ሲያስቀምጡት هو العلم بالقواعد التي يعرف بها أحكام الأواخر الكلمات العربية من الإعراب والبناء. العلم بالقواعد التي يعرف بها أحكام أواخر الكلمات من الإعراب والبناء. ይህን በአማርኛ እለዋለሁ። ነሕው የሚባለው ይላሉ የነሕው ሰዎች ስለ ዕልማቸው ሲናገሩ ምንድነው ነሕው ብሎ ሲጠየቁ ምን ይላሉ? هو علم እውቀት ነው ያለው بالقواعد። ያ እውቀት ደግሞ ምንድነው? የሆኑ መሰረታዊ የሆኑ ነገሮች አላቸው። التي በዛ ቀዋዒዶች ደግሞ يعرف የሚታወቅ بها በዛ أحكام አንዳንድ የሑክም ነገሮች ማለት ነው። أواخر كلمات የንግግ የቃላቶቹ መጨረሻ ነህውን ለትኩረቱ መጨረሻ ላይ ያለው። ለምሳሌ አብደላ የሚባል ስም አለ ወይም ደግሞ ዘይድ የሚባል አለ። ዘይድ የሚባለው እነሱ ዘይድ يعني ዛ እዚህ ጋር ፈትሐ ነው፣ ያ ደግሞ ስኩን ነው። ዳል ደግሞ ምንድነው? ዳል መቼ ነው ፈትሐ የሚሆነው? ዳል መቼ ነው ከስራ የሚሆነው? ዳል መቼ ነው ዶማ የሚሆነው? ይሄ ትኩረታቸው የመጨረሻ የነገር የቃሏ መጨረሻ ላይ እነሱ ትኩረት የሚያደርጉት ትምህርታቸው በዚህ ዙሪያ ነው። መካከል ላይ መጀመሪያ ላይ ምንም አያገባቸውም። ያ ደግሞ ራሱ የሰርፍ የሚባሉ ሰዎች ይመጡና ያስተምራሉ። ኢዘን ነሕው ምንድነው? علم ነው بالقواعد التي يعرف بها أحكام أواخر كلمات من الإعراب والبناء. ኢዕራብ የሚባለው የመጀመሪያው ቃሏ ወይ ደግሞ የመጀመሪያው ሐርፍ የምትቀያየር ከሆነ አንዳንድ ነገሮች ሲገቡበት የምትቀያየር ከሆነ ኢዕራብ ተብላ ትጠራለች። ቢና ደግሞ ሁኔታው የማይቀየር ከሆነ ይሄን ደግሞ የምናውቀው ኢንሻአላህ ስንጀምሮ እናውቀዋለን። አልሙሂም እውቀት ነህው የሚባለው ትምህርት ይሄ ነው ማለት ነው። ነህው የሚባለው የእውቀት አይነት ነው። የቃሉን መጨረሻ የምናውቅበት፣ ያ ቃል ደግሞ የመጨረሻውን ሐርፍ ይቀየራል ወይ ደግሞ አይቀየርም፣ ያኔ ሁሌ አንድ ነገር ብቻ ነው የሚቀመጠው ወይም ደግሞ ይቀያየራል የሚለውን ነገር የምንማርበት የእውቀት አይነት ነህው ተብሎ ይጠራል ባጭሩ። طيب ነህው ለምን የምንማረው ጥቅሙ ምንድነው? የምን ነገር አንዳንድ ሰዎች ሊያነሱልን ይችላሉ። ሰመራው ትልቁ ጥቅም የምንማረው የምናውቀው የምንጠቀምበት صيانة اللسان عن الخطأ في الكلام العربي. صيانة اللسان ምላስን መጠበቅ ማስተካከል عن الخطأ ከስተት في الكلام العربي. ለምን አረበኛ ቋንቋ ስንናገር ከስተት ራስን ለመጠበቅ ለምሳሌ ምሳሌ ላምጣላችሁ። ረአይቱ ዘይደን እላለሁ። ረአይቱ يعني فعل وفاعل ዘይደን መፍዑል به መንሱብ ነው የሚሆነው እሱ። ግን አንዳንድ ሰው ማያውቀው ይመጣና ረአይቱ ዘይዱን ምንል ከሆነ ይሄ ትልቅ የሆነ ምንድነው ስህተት ነው። ትልቅ የሆነ ምንድነው ስህተት ነው። ኢዘን የመጀመሪያው ትልቁ ጥቅም ምንድነው? صيانة اللسان من عن الخطأ في الكلام العربي በአረበኛ ቋንቋ ውስጥ ከስህተት ራስን ለመጠበቅ ነው ማለት ነው። ሁለተኛው ጥቅም የምንጠቀመው ትልቁ ጥቅሞች በጣም ብዙ ናቸው። ሁለተኛው ጥቅም እኔ አሳጥሬ ለመጥቀስ ፈልጌ ነው። فهم القرآن الكريم والحديث النبوي የአላህ Subhanahu Wa Ta'ala ቃልን ቁርአንን ለመረዳት የረሱል ሰለላሁ ዐለይሂ ወሰለምን ሐዲስን ለመረዳት ይሄን ለማወቅ ነው፣ ይሄንን ለመጠቀም ነው ነህውን ሉጋ ትምህርት የምንማረው። ለምን ቁርአን የወረደው በምን ቋንቋ ነው? በአረበኛ ነው። እኛ አረበኛ ቋንቋን ደግሞ ካላወቅን ቁርአን ሐዲስን ላንረዳ እንችላለን። በተለይ በዘመናችን አንዳንድ ሙስተድሪክ እንደዚህ የገርብ ሰዎች ካፊሮች አረበኛ ቋንቋ እንዲጠፋ እያደረጉ ያሉት ጥረቶች አሉ። ሰዎች አረበኛ ቋንቋን እንዳይማሩ ፉስሐውን ማለት ነው። አረበኛ ሳወራ ነው ፉስሐውን የምናወራው። ይህ ስለ አምያ አይደለም። አምያማ ከሆነ ለምሳሌ አምያ የኢማራት አምያ አለ ራሳቸውን የቻለ እዚህ ምናምን እያሉ የሚያወሩት። እዚህ ጋር ደግሞ ስዑዲ ደግሞ ከመጣን አምያ አለ ራሱን የቻለ፣ ምስር ደግሞ ከሆነ ራሱን የቻለ አለ።
እነዚህ አረብ ሆኖ ግን በንግግር ላይ ይስማሙ ማለት ነው። ይሄ ትልቅ ይሄ ደግሞ ከዚህ ጀርባ የሆነ ምንድነው የካፊሮች ያን የገርቦች ስራ አለበት። ለዚህ ነው ሼክ መሐመድ ሰዒድ ረስላን ሐፊዘሁላህ የሆነ መጽሐፍ አለው። አላህ ካለ የምትችሉ ከሆነ ግዙትና አንብቡት። ርዕሱ የሚለው ምንድነው? ፈድሉ العربي ووجوب تعلمها على المسلمين የሚባል መጽሐፍ አላቸው። በዚህ ጉዳይ ላይ በጣም በዝርዝር ያስቀምጣሉ። ያኒ ካፊሮች በተለይ ግብጽ ላይ ቋንቋቸው እንዲቀየርና ፍስሐን ሰዎች ትቶ በዓሚያ እንዲጽፉ እስከ ማድረግ ደረጃ ላይ ድሮ ራሱ ዜና የሚነበብ በፉስሐ ነበር። አሁንስ በዓሚያ ሁሉ እስኪሆን ድረስ ይሄ ሁሉ ከጀርባው ሰዎች ደግሞ በየጊዜው ዓሚያን ሁሌ የሚያወሩ ከሆነ ሁሌ የሚናገሩበት ከሆነ ቁርአንም ትሽራስ የምታነቢላቸው ከሆነ አይገባቸውም። ለምን? ትክክለኛ ፉስሐውን ስለተወት ማለት ነው። ኢዘን ቁርአንና ሐዲስን ለመረዳት ነው አረብኛ ቋንቋ ምን። ሌላኛው ነገር ይሄኛው ሉጋን መጀመሪያ ያስቀመጠው ማን ነው? የለቋ ምሳሌ ድሮ በረሱል ሰለላሁ ዐለይሂ ወሰለም ጊዜ አረቦች ናቸው ያሉት በብዛት። እነሱ ደግሞ የሉጋ መጽሐፍ አጅሩሚያ የሚባል መጽሐፍ ነበራቸው እንደ ሰሐቦች? አልፊያ ኢብኑ ማሊክ የሚባል መጽሐፍ የላቸውም። ይሄ የሚባል መጽሐፍ የላቸውም። طيب መጀመሪያ የናህው ትምህርትን ያስቀመጠው ሰውዬ ማን ነው ብሎ የሚል ጥያቄ ሊነሳ ይችላል። ይሄ من باب الفائدة። والمشهور በብዛት የሚታወቀው ዑለማዎች ዘንዳ أن أول واضع للعلم النحوي هو أبو الأسود الدولي። أبو الأسود የሚባለው ታቢዒ ነው። እሱ ነው መጀመሪያ ሲያስቀምጠው አቡል አስወድ አዱአሊ ይላሉ ዑለማዎች። የአሚር بأمر من أمير المؤمنين علي بن أبي طالب ነው አዟቸው የናህውን ትምህርትን እንዲያስቀምጡ። ምሳሌ መጅሩር መክሱር ምናምን የሚለው ነገር መጀመሪያ ያስቀምጡት እሳቸው ናቸው ማለት ነው። طيب አረበኛ ቋንቋ ናህው መማር ግዴታ ነው ወይስ ምንድነው የሚለው ነገር ደግሞ ማወቅ አለብን። አረበኛ ቋንቋ መማር ዑለማዎች እንደሚናገሩት هو فرض كفاية ይላሉ። ፈርድ ኪፋያ ማለት አንድ ሰው በዛ ነገር ላይ ከቆመ ከሌላ አካል ላይ ግዴትነቱ የሚወርደው ማለት። ለምሳሌ ሰላቱል ጀናዛ አለ። ሰላቱል ጀናዛ ዑለማዎች ፈርዱል ኪፋያ ይላሉ። ያኒ ከፊል ሰዎች ከሰገሩበት የቀሩት ሙስሊሞች ላይ ምንድነው ግዴትነቱ ይወርዳል። ግን ሁሉም ሙስሊሞች ደግሞ ያን ነገር ካልሰሩት ደግሞ ሁሉም ይጠየቅበታል። እንደዛ ደግሞ ቋንቋ አረበኛ ቋንቋ መማሩ ፈርድ ኪፋያ ነው። ያኒ ከፊል ሰዎች ያን ነገር ተምሮ ካስተማሩ ወይም ደግሞ እኛ የተወሰነ ነገር ካወቅን ከዛ በኋላ ከሌላ ሰው አይጠይቅበትም። ግን ሁላችንም አረበኛ ቋንቋ መማርን ማወቅን ከተውን ደግሞ ሁሉም ሙስሊም ይጠየቅበታል ማለት ነው። ብዙ ደግሞ ኢብኑ ተይሚያ ረሂመሁላህ ተዓላ በዚህ ዙሪያ ብዙ ቦታ የተናገሩት ነገር አለ። ለምሳሌ እሺ አንዳንድ አሰሮችን ለመጥቀስ ፈልጋለሁ። ኢብኑ ዑመር ረዲየላሁ ተዓላ ዐንሁ ከማ ዘከረ ዐንሁ الخطيب البغدادي رحمه الله تعالى ይላሉ كان يضرب ولده على اللحن ولا يضربهم على الخطأ። ይሄ ሰሓቢ አብዱላህ ብን ዑመር የሚባለው ሰሓባ ረዲየላሁ ተዓላ ዐንሁ በ73 ወይም ደግሞ 74 ሂጅራ አቆጣጠር ላይ ነው የሞተው። ይህ ሰሓባ የረሱል ሰለላሁ ዐለይሂ ወሰለምን ፈለግን ሱናን በመከተል የሚታወቅ ሰሓባ ነው። ማን ነው? አብዱላህ ብን ዑመር የሚታወቀው ሰሓባ ይሄ ነው። የረሱል ሰለላሁ ዐለይሂ ወሰለም ሱና ፈለጋቸው በመከተል የሚታወቀው ሰሓባ አብዱላህ ብን ዑመር ነው። ረሱል ሰለላሁ ዐለይሂ ወሰለም ስር የተባለውን ነገር አንድ ሳይተው የሚሰራ ነው። ይህ ሰሓባ ልጁ አረብኛ ቋንቋ እያወራ ከተሳሳተ ይመተዋል፣ ይገርፈዋል። ግን ሌላ ነገር ሰርቶ ከተሳሳተ አይመታውም። يعني كان عندهم همة للغة العربية ትልቅ የሆነ ቦታ ነበራቸው حتى ሰሓቦች ራሱ ማለት ነው። በዚህ ላይ ደግሞ ታቢዒ አሸዕቢ የሚባለው የሆነ ታቢዒ ሲናገር قال النحو في العلم كالملح في الطعام لا يستغني عنه። አረበኛ ቋንቋ መማር ይላሉ እንደ ጨው ነው። ጨውን ምግብ ውስጥ እንደምንከተው ማለት ነው። ያን ያለ ጨው የሚበላ ሰው አለ ምግብ? ያው የስኳር በሽተኛ ካልሆነ በስተቀር ያኒ ምግብን የሚያጣፍጠው ምንድነው? ጨው ነው አይደል እንዴ? አረበኛ ቋንቋም ደግሞ እንደዛ ነው። ማንም ሰው መተው የለበትም፣ መማር አለበት ማለት ነው። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ከማ ዘከረ አዳሪሚ ረሒመሁላህ ተዓላ ምን ይላል? ተዓለሙ አልፈራኢደ ወለሕነ፣ የፈራኢድን ትምህርትን ተማሩ ይላሉ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ። ዑመር ብን ኸጣብ ሰሓቢዩ። ጠይብ፣ አረበኛ ቋንቋ ይሄ ከሆነ ማን እንዳስቀመጠው ከተማርን ወይም ደግሞ ከዛ በኋላ ፈድሉ ደግሞ ኪፈ ያኒ ሁክሙ ደግሞ ምንድነው፣ ዋጅብ ነው ወይስ ደግሞ አይደለም የሚለውን ካወቅን በኋላ ኢብኑ ሰላህ ረሒመሁላሁ ተዓላ ከአንድ ዑለማዎች ነቅል አድርጎ ሲያስቀምጥ አንዳንድ ዑለማዎች ሲናገሩ إني أخاف إني አንዱ ዑለማ ሲናገር እኔ በጣም የምፈራው ነገር በተለይ የእውቀት ተማሪ ጣሊበል ዒልም ላይ ነሕውን ሳይማር ሐዲስን እያነበበ ቁርአን እያነበበ የሚሳሳት ከሆነ ይላሉ ከረሱል ላ ሰለም ሐዲስ ይገባል ብዬ እፈራለሁ። ያኒ የአላህ መልእክተኛ ሰላም ይላሉ من كذب علي متعمدا فليتبوأ مقعده من النار፣ እኔ ላይ የዋሸ ሰው መቀመጫውን እሳት ያደርግ ነው ያሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሰውየው ቋንቋን ሳያውቅ ሐዲስና ቁርአን ላይ የሚሳሳተው ደግሞ ከሆነ እዚህ ይገባል ብዬ እፈራለሁ ይላሉ አንዳንድ ዑለማዎች ሲናገሩ ማለት ነው። አንዳንድ ደግሞ አልኢማም አሻዕቢ ሲናገሩ ተዓለሙ العربية فإنها تزيد في العقل፣ አረበኛ ቋንቋን ተማሩ፣ አረበኛ ቋንቋ መማር ማወቁ ጭንቅላታችሁን ያሰፋላችኋል፣ ጭንቅላታችሁን ይጨምርላችኋል ብሎ ይናገራሉ። ኢንሻአላህ ዛሬ ትምህርት የምንጨርሰው መጨረሻ ላይ አረበኛ ቋንቋን ከየት ነው የምንወስደው? መስደሩ አረበኛ ቋንቋ ከየት ነው የሚወሰደው? ያኒ መመለሻችን ለአረበኛ ቋንቋ እንደ መርጅዕ ሆኖ የምንጠቀምበት መሳድር ወይም ደግሞ መርጃችን ምንድነው? መሳድር العربية ከተባለ የመጀመሪያው አልቁርአን الكريم ነው፣ የአላህ ተዓላ ቃል ነው። በዚህ ላይ አረበኛ ቋንቋ በጣም እንማርበታለን። ሁለተኛው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው፣ ሱና ነው። አንደኛው ቁርአን الكريم ነው፣ ቁርአን የአላህ ተዓላ ቃል ቁርአን ነው። ሁለተኛው ደግሞ ሐዲስ النبوي የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ሶስተኛው ደግሞ الشعر العربي የአረቦች ግጥም قبل الإسلام وفي صدر الإسلام እስልምና ከመምጣቱ በፊት ያሉ ግጥሞች አሉ። ያ ምንድነው? ከሱ ላይ አረበኛ ቋንቋን እንጠቀማለን፣ እንማራለን። እሱ ኢንሻአላህ እንመጣበታለን። ሌላኛው አራተኛው ደግሞ ከላሙል ዐረቢ አነስሪ፣ ያኒ ግጥም ያልሆነ የአረቦች ንግግር في محادثاتهم ورسائلهم وخطبهم وغيرها በኹጥባ ላይ የሚጠቀሙት አረበኛዎች አሉ። ይሄም ምንድነው? እንደ አረበኛ ቋንቋ መሳድር መመለሻና አረበኛ ቋንቋ የምንማርበትና እንደ መመለሻ የምንጠቀምበት ነው። የመጀመሪያው ቁርአን ነው። ሁለተኛው ሐዲስ ነው። ሶስተኛው የአረበኛ ግጥም ነው። በተለይ እስልምና ከመምጣቱ በፊት ማለት ነው። እሱን ኢንሻአላህ በዝርዝር እንመጣለን። አራተኛው ደግሞ ከላሙ ነስር፣ ነስር የሚባለው የግጥም ተቃራኒ ማለት ነው። ጠይብ፣ አሁን በአረበኛ ግጥም ላይ የምናወራ ከሆነ አረበኛ ግጥም አራት ቦታ ይካፈላል። የአረበኛ ግጥም ስንል አራት ቦታ ይካፈላል። ይሄን አራት በደንብ እወቁት። ይሄን ካላወቅን ብዙ ነገሮች ለምሳሌ ወላሂ ሐታ አረበኛ ቋንቋን አለማወቅ አቂዳስ አለማወቅ እንደሚያደርግን ታውቃላችሁ። ለምሳሌ አህባሾች አሉ ወይም ደግሞ እነዚህ የቢድዓ ሰዎች ኢስተዋ የሚለውን የቁርአን አያ ثم استوى على العرش የሚለው ምን ይላሉ? ኢስተውላ ይላሉ አይደል እንዴ? ኢስተውላ እቺን ከየት አመጣችሁ ስንል የሆነ ግጥም ላይ ያመጡልናል እንደ ማስረጃ ማለት ነው። ያ ደግሞ ግጥም የገጠመው ሰውዬ ማን ነው ብለን የምንመለስ ከሆነ ከእስልምና በፊት ያለ ሰው አይደለም። አንድ ሁለተኛ ደግሞ በእስልምና ጊዜ የነበረ በሰሃቦች ጊዜ የነበረ ገጣሚ አይደለም። ከዛ ደግሞ ወደ መጀመሪያው እስልምና ምሳሌ በታቢዎች ጊዜ የነበረ አይደለም። ከዛ በኋላ የመጣ አንድ ሙወለድ ነው። ሙወለድ ምንድነው? ያኒ አስሉ አረብ ያልሆነ ከሌላ ቦታ መጥቶ ነሳራ ካፊር የሆነ አረብኛ ቋንቋን ተምሮ ከዛ በኋላ ግጥም የገጠመ ያን እንደ ማስረጃ ያመጣሉ። استوى بشر على العراق የሚለውን ግጥም ያመጣሉ። እኛ ደግሞ ይህን ግጥም አስሉ ካላወቅን ምንድነው በአኺራ ውስጥ ስትመጣበት ትችላለህ። ገብቷችኋል? طيب አረበኛ ነሽ ወይም አረበኛ ግጥም ሽዕር አራት ቦታ ይካፈላል። የመጀመሪያው አሹዓራ አልጃሂሉን የጃሂሎች ገጣሚዎች፣ ያኒ እስልምና ከመምጣቱ በፊት የነበሩት ገጣሚዎች አንደኛው። وهم قبل الإسلام ምሳሌ ከአምሩ ቀይስ የሚባል አለ። በአጠቃላይ ሰባት ናቸው ይባላሉ የሚታወቁት። አልሙዓለቃት ይላሉ ዑለማዎች። አሁን አልሙዓለቃት ማለት ምንድነው? በድሮ ጊዜ በአመት አንድ ጊዜ ፕሮግራም ያደርጉና ይሰባሰባሉ። ገብቷችኋል? ከተሰባሰቡ በኋላ ውድድር ይደረጋል፣ የግጥም ውድድር ማለት ነው። በዛ ጊዜ ያሸነፈ ሰው የሱ ግጥም በወርቅ ውሃ ይጻፍና ካዕባ ላይ ይለጠፍ ነበር። ይሄን በየዓመቱ እንደዛ ያደርጉ ነበር። እና እስልምና መጥቶ እስልምና ከተስፋፋ በኋላ ወይም ረሱል ከመጡ በኋላ የተገኘው ግጥም ወይም ደግሞ ሙዓለቃት የሚባሉ ሰባት ናቸው ያለው፣ ግማሾቹ ደግሞ 10 ናቸው ያለው። እነዚህን ግጥሞች አንድ ሰው አረበኛን ይሄን ካፈዘ خلاص አረበኛ የሚባለው በጣም እሱ ቀላል ነው የሚሆነው። ለማስረጃ ግጥሞቹ ብቻ ካመጣ ማንም አይናገርበትም። ሹዓራ አልጃሂሊን የነዛ የጃሂሎችን የጃሂልያ ጊዜ የነበሩትን ግጥሞች አንድ ሰው እንደ ማስረጃ ቢጠቀምበት ማንም በዚህ ላይ ኺላፍ የለውም። ማንም ሰው አይደራደር፣ ሁሉም ይቀበላል። የመጀመሪያው በጀህልና ጊዜ ነበር። ሁለተኛው ሙኸድረሞች ይባላሉ። አልሙኸድረሙን ሙኸድረሞች የሚባሉት እነዚህ እነማን ናቸው ከተባሉ አልሙኸድረሙን የሚባሉት ግማሽ እድሜያቸውን በጅህልና ውስጥ የኖሩ ግማሽ እድሜያቸውን ደግሞ በእስልምና ውስጥ የኖሩ። ምሳሌ 120 ዓመት ከሆነ 60 ዓመቱን በጀህልና ውስጥ ኖሯል። 60 ዓመቱን ደግሞ በረሱል አምኖ እስላም ሆኖ የኖረ የነሱ ግጥም እሱም ተቀባይነት ያገኛል። ምሳሌ ከሐሳን የረሱል ሰለላሁ ዐለይሂ ወሰለም ገጣሚ ማለት ነው። ቡኻሪ ላይ የሱን ግጥም በዛ ያስቀምጦታል። ሶስተኛው አልሙተቀዲሙን ይባላሉ፣ ቀዳሚዎች። እነዚህ ደግሞ ምንድናቸው? በእስልምና ከተስፋፋ በኋላ በታቢዎችና ከዛ በኋላ በቅርብ ረሱል ሰለላሁ ዐለይሂ ወሰለም ጊዜ በጣም ሳይርቁ የነበሩት ገጣሚዎች ናቸው። ሙተቀዲሙን ይባላሉ። አራተኛው አልሙወለዱን የተወለዱ ወይም ደግሞ በጊዜው ውስጥ መጥቶ የተቀመጡ። ይሄ የመጀመሪያውና ሹዓራው ጃሂልዩና አልሙኸድረሙን ግጥማቸው ሙሉ በሙሉ ማስረጃ ነው የሚሆነው፣ ምንም ጥርጣሬ የለውም። ሶስተኛው ደግሞ ሙተቀዲም የሚባለው ደግሞ የዑለማዎች ንግግር አሰሑ የሆነው የነሱ ንግግርም የነሱ ግጥምም فالصحيح صحة الاستشهاد بكلامه በንግግራቸውም እንደ ማስረጃ በአረበኛ ቋንቋ እንደ ማስረጃ እንጠቀምበታለን። ከዛ በኋላ ግን አረብና አጀም ተደባልቆ ብዙ ነገር ስለተከሰተ የአራተኛው እነዚህ ሙወለዶች ደግሞ የሚያመጡት ንግግር ደግሞ فالصحيح أنه لا يستشهد بكلامه مطلقا ሙሉ በሙሉ በንግግራቸው ምንድነው እንደ ማስረጃ በአረብኛ ቋንቋ አናመጣበትም። በአጠቃላይ ይሄን ይመስላል። አራት ቦታ ይከፈላል። የመጀመሪያው ከእስልምና በፊት በጃሂልኛ ጊዜ የነበሩት፣ ሁለተኛ ደግሞ ሙኸድረሞች የሚባሉት ያን ሙኸድረሞች የሚባሉት እስልምና ውስጥም ጅህልና ውስጥም የኖሩት፣ ሶስተኛ ደግሞ ሙተቀዲሞች ደግሞ ያኒ ከረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሰሃቦች ምናምን ከሄዱ በኋላ ከተወሰነ የረሱል ሰለላሁ ዐለይሂ ወሰለም ጊዜ በጣም ከመሄዱ በፊት የነበሩት ናቸው። የመጀመሪያና ሁለተኛው ምንም ጥርጣሬ የለውም፣ ሙሉ በሙሉ ንግግራቸው በአረብኛ ቋንቋ ማስረጃ ይሆናል። ሶስተኛው ደግሞ ሙተቀዲሞች ደግሞ የሚባሉት በቀውል ራጅ ደግሞ ዑለማዎች እንደ ማስረጃ ይጠቀሙበታል። አራተኛው ሙወለዶች የሚባሉት ማለት ነው በእስልምና ውስጥ መጥተው የተወለዱት።